ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል ሲሉ የግብጽ ፕሬዝዳንት አልሲሲ ተናገሩ። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በዛሬው ዕለት የኡጋንዳ አቻቸውን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ መሪዎች ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ አልሲሲ ሲናገሩ ግብጽ የአባይን ተፋሰስ አገራት ልማት የሚያደርጉትን ጥረት አትቃወምም፣ ነገር ግን የሚገባንን ሌሎች አገራት ወደ እኛ የሚፈሰው ውሃ የሚቀንስ ወይንም የምናገኘውን ውሃ ላይ ተጽዕኖ የሚያደርስ ልማት ሲያደርጉ ነው ብለዋል። ጨምረውም ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል። እኛ ከአባይ ወንዝ የሚደርሰንን ውሃ ቅንጣት ያክል እንኳን እንዲቀንስብን አንፈልግም። ይህ ውሃ ሕይወታችን እንደመሆኑ መጠን ሕይወታችንን አሳልፈን አንሰጥም በማለትም አስረድተዋል። ፕሬዝዳንት አልሲሲ እንደተናገሩት በዛሬው ዛሬ ከኡጋንዳ ፕሬዝዳንት ዩሪ ሙሴቬኒ ጋር ያደረጉት ውይይት በአብዛኛው በአባይ ወንዝ ላይ ያተኮረ ነበረ። ይህ በእንዲህ እንዳለ ፕሬዝዳንት ሙሴቬኒ ወደዚያ ያቀኑት በኢትዮጵያና በግብጽ መካከል አዲስ ሽምግልና ጥረት ለማድረግ መሆኑን የግብጽ ጋዜጦች ዘግበዋል። በተያያዘ ዜና ግብጽ አዲስ ሰው ሰራሽ ወንዝ ልትገነባ መሆኑ እየተገለጸ ነው። ግብጽ ኒው ዴልታ የሚል 9200 ስኩዌር ኪሎ ሜትር የሚሆን በረሃ በእርሻ ለመሸፈን የሚሆን 114 ኪሎ ሜትር ርዝመት ርቀት ያለው ሰው ሰራሽ ወንዝ በ9.7 ቢሊዮን ዶላር መገንባት መጀመሯም ታውቋል። ፕሮጀክቱ የአባይን ውሃ በመጠቀምና የቆሻሻ ውሃን መልሶ በመጠቀም ቴክኖሎጂ ላይ ስራ ላይ የሚውል ነው ተብሏል። ይህ ግዙፍ ፕሮጀክት የግብፅን በግብርና የለማ መሬት መጠን በ30% የሚያሳድግ ሲሆን ከውጭ የሚገቡ ምርቶችን በከፍተኛ ደረጃ በመቀነስ የውጭ ምንዛሬ እንደሚያስቀርም እቅድ ተይዞለታል። ይህ ፕሮጀክት ግብጽ በናይል ውሃ አጠቃቀም ዙሪያ ከኢትዮጵያ ጋር በተፈጠረ ውዝግብ ሳቢያ የኢኮኖሚ እድገት ላይ ሊፈጠር የሚችለውን ክፍተት ለማጥበብ የታለመ እንደሆነም ተዘግቧል። 67 መንገደኞችን አሳፍሮ ከአዲስ አበባ ወደ ደብረ ማርቆስ ሲጓዝ የነበረ አውቶቡስ በታጣቂዎች ተገድዶ ቆሞ ከ20 በላይ ተሳፋሪዎች መታገታቸውን ከእገታው ያመለጠ ተሳፋሪ ለሸገር ጆርናል ተናገረ። መነሻውን አዲስ አበባ በማድረግ ወደ መዳረሻው ደብረ ማርቆስ ሲጓዝ የነበረ የሕዝብ ማመላለሻ አውቶቡስ ተደጋጋሚ እገታ ከሚፈጸምበት የኦሮሚያ ክልል ሰሜን ሸዋ ዞን አሊ ዶሮን አልፎ ጎሐጽዮን ለመድረስ ጥቂት ኪሎ ሜትሮች ሲቀሩት በታጣቂዎች እንዲቆም ተገደደ። በመቀጠልም በርካታ ተሳፋሪዎች በታጠቁ ኃይሎች ታግተው መወሰዳቸውን በአውቶቡሱ ውስጥ የነበረና ያመለጠ ተሳፋሪ ለሸገር ጆርናል እንዲህ ሲል አስረድቷል።
ከአዲስ አበባ ወደ ማርቆስ እየሄድን ነበር። ገብረ ጉራቻ ላይ ነው። ወደ 5 ሰዓት አካባቢ ደረስን። ምሳ ምናምን ቀምሰን አሊዶሮ ምናምን የሚባለውን አልፋ ጓጽዮን 30 ደቂቃ ወር እንደዛ ነገር ይፈጃል ለመድረስ። እዛ ላይ ነው ከፊታችን አንድ የቀደመ መኪና ነበረ። እሱን አስቆሙትና የእኛም ተከታትሏል። Almost 100 ሜትር ቢሆን ነው በመሀላችን የነበረው ርቀት። እንደማቆም ብሎ እሱ ጥሷቸው አለፈ። ከዛን የእኛን ከቦ ያዙትና ቀድመው ሹፌሩን አስወረዱት። ከዛን ገብቶ ያው ሁሉንም በዱላ ምናምን እየመቱ አስወረዱት። የሆነ ወደታች የሚወስድ መንገድ አለ። በዛ በኩል እየመሩ ወሰዱ።
67 ሰዎችን አሳፍሮ ይጓዝ የነበረው ይህ አውቶቡስ በ10 ታጣቂዎች ታግቶ እንደነበረ የገለጸልን ይህ ወጣት ከእገታው እንዴት እንዳመለጠም ነግሮናል።
እንዴትማ ያው ቁጥራቸው 10 ገደማ ነው የሚሆነው። በደንብ የታጠቁ ናቸው። ይሄ ሹሩባ በቃ ሸኔ ናቸው። ከዳርና ከዳር ያው አጥር አለ። ያው መንገዱ ጭቃ ነው። የተከፈተ አጥር ነበረ። ዝም ብዬ ዙሬ እንኳን ሳላያቸው ነው ሰው ቤት ነው ገብቼ የቆየው። በኋላ ራቅ ካለ በኋላ ተኩሱ መሰማት ጀመረ። ከዛ በኋላ በጎዳና ወጣንና ዝም ብለን ሄደን የጸጥታ ኃይል ይመጣ ብሎ ስላሰቡ ምናልባት ከራቁ በኋላ ነው ተኩስ የፈጠሩ።
ስንት ሰው ነው አሁን ይዘው ሄዱ?
ወደ 40 ምናምን ሰው ተርፏል። 23 ሰው መሰለኝ እነሱ ጋር የቀረ ሰው፣ አንድ ሰው ሞተ። ስትሮጥ ነው ይላሉ። አላውቅም ምን እንደሆነ።
በሚያመልጥበት ወቅትም ጥይት እንዳልተተኮሰበት ተናግሮ ከዚያ ከአንድ አርሶ አደር ቤት በመደበቅ ቆይቶ የጸጥታ ኃይሎች ሲመጡ ከአርሶ አደሩ ቤት መውጣቱን አመልክቷል።
እንዴትማ ያው ቁጥራቸው 10 ገደማ ነው የሚሆነው። በደንብ የታጠቁ ናቸው። ይሄ ሹሩባ በቃ ሸኔ ናቸው። ከዳርና ከዳር ያው አጥር አለ። ያው መንገዱ ጭቃ ነው። የተከፈተ አጥር ነበረ። ዝም ብዬ ዙሬ እንኳን ሳላያቸው ነው ሰው ቤት ነው ገብቼ የቆየው። በኋላ ራቅ ካለ በኋላ ተኩሱ መሰማት ጀመረ። ከዛ በኋላ በጎዳና ወጣንና ዝም ብለን ሄደን የጸጥታ ኃይል ይመጣ ብሎ ስላሰቡ ምናልባት ከራቁ በኋላ ነው ተኩስ የፈጠሩ።
ስንት ሰው ነው አሁን ይዘው ሄዱ?
ወደ 40 ምናምን ሰው ተርፏል። 23 ሰው መሰለኝ እነሱ ጋር የቀረ ሰው፣ አንድ ሰው ሞተ። ስትሮጥ ነው ይላሉ። አላውቅም ምን እንደሆነ።
የመንግስት የጸጥታ ኃይሎች ዘግየት ብሎ የደረሰ ቢሆኑም ሁሉንም ተሳፋሪዎች ከእገታ ማዳን እንዳልተቻለ ነው የተረፈው ወጣት የተናገረው። አጋቾቹም የጸጥታ ኃይሎች ሳይደርሱባቸው በደመነፍስ በሩጫ ካመለጡት 40 ያክል ተሳፋሪዎች ውጭ የቀሩትን ሌሎች 23 ተሳፋሪዎችን የጸጥታ ኃይሉ እንዳይደርስባቸው በመፍራት በፍጥነት እያጣደፉ እንደወሰዷቸውም አብራርቷል። ስለ ታጋቾች እስካሁን የሚታወቅ ነገር እንደሌለ የሚናገረው ይህ ወጣት የአጋቾቹ ፍላጎት ከታጋቾች ማስለቀቂያ ገንዘብ ለመቀበል ሊሆን ይችላልም ብሏል። እገታው የተፈጸመበት ቦታ ተደጋጋሚ ተመሳሳይ እገታ የሚፈጸምበት ከአሊ ዶሮ በቅርብ ርቀት በመሆኑ ይህ ችግር ለምን እንዲፈታ አልተደረገም ስንል የጠየቅናቸው የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ሰብሳቢ አቶ ሰለሞን ዘውዴ ከኦሮሚያ ክልልና ከፌዴራል ከሁሉም የጸጥታ አካሎች ጋር በቅንጅት እንደሚሰራና ቁጥጥሩ ጥብቅ መሆኑን ጠቁመዋል። ሆኖም አንዳንዴ ክፍተቶች ሲፈጠሩ ችግሮች ሊኖሩ እንደሚችሉ አስረድተዋል።
ኦሮሚያ ፖሊስ ጋር እና ከኦሮሚያ ልዩ ኃይል ጋር፣ ፌዴራል ፖሊስ ፈጥኖ ደራሽ ግሩፕ እና ከራሱ ከፌዴራል ፖሊስ ኮሚሽን ጋር፣ ከቀጠና አስተባባሪዎቹ ጋር፣ ከኮማንደሮች እና ከኢንስፔክተሮች ጋር እንገናኛለን። ጥበቃው ይካሄዳል። ክፍተቶች ይኖራሉ። አሁን ያለንበት ሁኔታ ትንሽ አስቸጋሪ ስለሆነ በተወሰነች ክፍተት አካባቢ ላይ ችግር ይፈጠራል። እዛ አካባቢ ከፍተኛ ቁጥጥርና ክትትል ይደረግና ሰላም ሆነ መዘናጋት ነገር ከተፈጠረች ያችን አጋጣሚ ተጠቅመው ጉዳት ያደርሳል።
ችግሩን በዘላቂነት ለመፍታት ክልሎች፣ የከተማ አስተዳደሮች፣ መላው ህብረተሰብ ለአሽከርካሪዎች ተገቢውን ክብር እና ጥበቃ ሊያደርግላቸው እንደሚገባም አሳስበዋል።
እዚህ ያሉት በጣም ቅን ሁነው ሾፌሩን አክብረው ለውን ችግር ስናስረዳ በፍጥነት፣ አሁን መሰረታዊ ችግር የሆነብን ክልሎችና የከተማ መስተዳድሮች፣ ወረዳዎች ሾፌር የማክበር ስራ ታች ታች ያለው ስራ ስላስቸገረን እዛ ነው። ህብረተሰቡ ሾፌሮችን ሊጠብቅ ይገባል። ወረዳና ከፌዴራል በታች ያሉ መዋቅሮች ልክ ፌዴራል የያዘውን አይነት አቋም ይዘው መቀጠል አለባቸው።
ጉዳዩን አስመልክቶ ለኦሮሚያ ክልል ሰሜን ሸዋ ዞን አስተዳዳሪ ተጨማሪ አስተያየት እንዲሰጡን ያደረግነው የስልክ ጥሪና የአጭር የጽሁፍ መልእክት ምላሽ አላገኘም። በኢትዮጵያ በብዙ አካባቢዎች የሾፌሮች እና ተሳፋሪዎች እገታ፣ እንግልትና ሞት በተደጋጋሚ መዘገባችንም የሚታወስ ነው። ከጥቂት ወራት በፊት በሀገር አቀፍ ደረጃ በጤና ባለሙያዎች ተከናውኖ የነበረው የስራ ማቆም አድማ ተከትሎ መንግስት ከተለያዩ የማህበረሰብ ክፍሎች ጋር ባደረገው በርካታ ውይይቶች ቃል የተገቡና ስምምነት የተደረሰባቸው ብዙ ጉዳዮች ነበሩ። የጤና ሚኒስቴር አመራሮች እና ጠቅላይ ሚኒስትር አብይ አህመድ በመሯቸው ሁለት የተለያዩ ስብሰባዎች ላይ አቅም በፈቀደ መጠን የጤና ባለሙያዎችን ጥያቄ በአጭር ጊዜ በመፍታት መፍትሄ እንደሚሰጣቸው ተደጋግሞ ሲነገርም ቆይቷል። በተመሳሳይ ከ2 ወር በፊት ከመምህራን ጋር በተደረጉ ውይይቶች ላይ የሚነሱ ጥያቄዎች መንግስት በየደረጃው ለመፍታት ጥረት እያደረገ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረውም ነበር። አንዱ መፍትሄ ደግሞ የመምህራንን የመኖሪያ ቤት ጥያቄ በሂደት ለመፍታት በማህበራት ተደራጅተው ቁጠባ እንዲጀምሩ ማድረግ ነበረ። ይሁንና እነዚህ ቃል የተገቡ ጉዳዮች ላይ አንዳንድ መንሸራተቶች እንዳሉ ከሰሞኑ ያሰባሰብናቸው መረጃዎች ያሳያሉ። የስራ ማቆም አድማው ላይ ተቀላቅለው ከነበሩት የሕክምና ባለሙያዎች መሃል የጥቁር አንበሳ ኢንተርን ሐኪሞች ይገኙበታል። ንቁ ተሳትፎም ሲያደርጉ ቆይተዋል። ይህን ተከትሎ የስራ ማቆም አድማው ከቆመና ከአስተዳደር አካላት ጋራ በመነጋገር ደሞዛቸው እንደማይቋረጥ ተነግሯቸው የነበሩት እነዚህ ኢንተርን ሐኪሞች አሁን ላይ ደሞዝ ብላችሁ ከዚህ በኋላ እንዳትጠይቁ መባላቸውን ለሸገር ጆርናል ጠቁመዋል። በአድማም ጊዜ የተሳተፍነው እንደ ሀገር ነው። ከዛ በኋላ በነበረን ንግግር ወቅትም ክፍያ እንደማይቆም ተናግረው የነበሩ ቢሆኑም አሁን ከልክለውናል በማለት ስማቸው እንዳይጠቀስ የፈለጉ አንድ የጤና ባለሙያ ተናግረዋል። ከአስተዳደር አካላት ጋራ ስብሰባውን አውርተን ደሞዛችን እንደማይቋረጥና ሌሎች ጥያቄዎችን እንደሚመልሱልን ተስማምተን ነበረ የተመለስነው። ይሁንና ሌሎች ዩኒቨርሲቲዎች ለኢንተርኖች ደሞዝ ሳያስተጓጉሉ ተከፍሏቸው ቀጥለዋል። እኛ ግን በተደጋጋሚ ስንጠይቅ እንከፍላችኋለን ሲሉ ቢቆዩም አሁን ላይ ሁለተኛ እንዳትጠይቁን የሚል ዛቻ እያደረሱብን ነው ብለዋል። ሌላ በጥቁር አንበሳ ሆስፒታል የሚሰራ ሜዲካል ዶክተር ደግሞ ከአድማው በፊት ክፍያ በ3 እና በ4 ወራት ይዘገይ እንደነበረ ይናገራል። አሁን ጭራሽ አንከፍልም ነው የሚሉት፣ ልክ እንደ ወንጀለኛ አድርገው የማየት ሁኔታ ነው ያለው በማለትም አስረድቷል። አክለውም የመጀመሪያው ስብሰባ ሰኔ 2 2017 ዓ.ም ነበረ። ጥያቄያችን እንደሚመልሱን ደሞዛችን ተመድቦ ቁጭ ያለ ነው ይሰጣችኋል ተብለንም ነበር። ይሁንና ቃላቸውን ይዘን ስራ ጀመርን። ከዛ ግን ተደጋጋሚ ብንጠይቅም ምላሽ ስንጠብቅ ይባስ ማስፈራሪያ እየደረሰብን ነው በማለት ተናግረዋል። በመምህራንም ዘንድም ተመሳሳይ ወደኋላ የማለት ሁኔታ እንዳለ ታውቋል። ለምሳሌ በአዲስ አበባ ከተማ ከንቲባ አዳነች አቤቤ ከአንድ ወር ተኩል በፊት ከመምህራን ጋር በነበራቸው ስብሰባ ላይ መምህራን ሲጠይቁት የነበረው ዋናው ጉዳይ ቤት ነበረ። የከተማ አስተዳደሩ የመስሪያ ቦታ በማዘጋጀትና 120 ቢሊዮን ብር ከኢትዮጵያ ንግድ ባንክ ብድር በማመቻቸት ስራው እንደሚሰራ ተጠቅሶም ነበረ። በወቅቱ ከእናንተ የሚጠበቀው መደራጀት ነው። 25% በ3 ዓመት ቆጥባችሁ ቤቱን ስትረከቡ 75 ፐርሰንቱን መክፈል ትጀምራላችሁ ተብሎ ነበረ። መክፈል ለማይችሉ የክራይ ቤት ይዘጋጃል ተብሎም ነበረ በማለት ለሚዲያችን የተናገሩት አንድ መምህር ናቸው። በዚያ ስብሰባ ላይ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ እና የአዲስ አበባ መምህራን ማህበር ኃላፊ ተገኝተው ነበረ። ከዛ በኋላ ግን የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሐምሌ 9 እና 10 አጠቃላይ ስልጠናና ግምገማ ብለው የትምህርት አመራሩን ሰብስቦ ሌላ ጉዳይ እንዳመጡ ታውቋል። የቤቱ ጉዳይ ሲጠየቅ ቤቱ የሚገነባው እናንተ የምትደራጁበትን ዛሬና ነገ 25% ቅድመ ክፍያ ስትከፍሉ ነው ብሎ ታረፈው ያልከፈለው የሚደራጀው እየቆየ ኖሮ 25% ሲሞላ ነውም ተብሏል። ይህ ቀድመን ያልተነጋገርንበት አዲስ ሀሳብ ይዞ መጥቷልም ይላሉ እኚህ መምህር። ሌላኛው መምህር ደግሞ ያ ሲለፋበት የኖረው እና ከተማ አስተዳደሩ የወሰነው ትልቅ ውሳኔ በዚህ መልኩ ተጠናቋል። የኛ ጥያቄ 120 ቢሊዮን ብሩ ለማን ነው የተፈቀደው? የከንቲባዋ ውሳኔ ለምን በትምህርት ቢሮ ተሻረ? የመምህራን ማህበር ውስጥ የተገባልን ቃል ይህ አይደለም በማለት ለምን ጥያቄ ማቅረብ እንዳልቻለ፣ አስቸኳይ ገንዘብ አስገቡ የሚለው ግርግርስ ከየት መጣ የሚሉ ጥያቄዎች ናቸው ሲሉ ተናግረዋል። መምህር የሚረሳ አይመስለኝም ነበር፣ እኔ ግን አልረሳውም። ወይዘሮ አዳነች እኛ አልረሳነውም፣ የረሱት የትምህርት ቢሮ ኃላፊና የመምህራን ማህበር ኃላፊ ተብዬው ናቸው በማለትም ተናግረዋል። በዚህ ዙሪያ ከጤና ሚኒስቴር እና ከአዲስ አበባ ትምህርት ቢሮ ምላሽ ለማግኘት የተደረገው ሙከራዎች አልተሳኩም።